ግን ማለት እዚህ መጥቶ እሷን ለመውሰድ ምናምን በግድ ቢሞክር
ቤት ሽጉጥ ምናምን አለ የለማ?
እንዳታስጨርሽን።
ተደባዳቢ ምናምን አይደለማ?
ይሄ ልጅ ግን ፈርታል።
አይደለም፣ እኔ እኮ እንዳልጎዳ ፈሪ ለእናቱና ለፈኪ።
ወንድ አይደለህም እንዴ?
ይቅርታ ደረስክ እንዴ?
ደርሻለሁ። ያው ዝናብ እየመታኝ እኮ ነው ቆሜያለሁ።
ግባ ግባ፣ አይቼሻለሁ። ና ና ና ና ቶሎ።
ያው ብዙ አስጨንቀኛል። ፈርቼ ሁሉ ነበር ምናምን መጠ የምትደባደብ ነበር የመሰለኝ።
አጥፍቻለሁ ወንድሜ ይቅር በለኝ ብለሽ እንግዲህ እንደ ታናሽ ይቅርታ።
3 ቀን ወጥታ እንድትንገላታ ያደረግኩት
መፍትሄ የሌለው ችግር የለም። By the way ወንድሟ እኛን አክብሮ ቤት ድረስ መጣ አይደለ? እሷም ደግሞ ችግሯን ተናግራ ወንድምና እህቶቹ ተያይዘው ወደ እናታቸው እንዲሄዱ ነው የምንፈልገው።
አንተን ተቃራኒ ቆማ ከቤት የወጣችው
ሌላ ስንት ቦታ መሄጃ የዘመድ ቤት እያለ እዚህ እናንተ ጋር መምጣቷም በጣም ነው ያናደደኝ።
ያክል ጊዜ ራሱ እሷ ከቤት ወጥታ እንድትሰቃይ ማድረግ አልነበረብንም።
ንዴት የሚመራኝ ሰው አይደለሁም።
ታናሾችን ታላቅ ወንድም የለሽም?
የለኝም። ታላቅ ወንድም እህትም የለኝም።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለን እኛ እግዚአብሔር ይመስገን። ሁላችሁም በያላችሁበት ፍቅሩ፣ ሰላም፣ ሁሉ ነገር ለእናንተ እንዲሆን እንግዲህ የእኛ መልካም ምኞት ነው ማለት ነው። ዛሬ እንደምታውቁት በድጋሚ መተናል። የመጣንበትም ዋና ዓላማ ያው በመቅዲ ጉዳይ ነው። እስካሁን ትንሽ እየተጨነቅን ስለሆነ ሌላ ቪዲዮም still መስራት አልቻልንም። ምክንያቱም የእሷን ነገር መፍትሄ ካላገኘን ሌላ ቪዲዮ ብንሰራም እኔ በቃ ሰላም እየሰጠኝ ስላልሆነ እሷ ከወንድሟ ጋር ያለውን ነገር መልካም ሆኖ በጥሩ ነገር ቢያልቅ ደስ ስለሚለን ሁላችንም የምንለፋውም ለዛ ስለሆነ ነው። እንግዲህ እኛ ብቻ አይደለንም፣ እናንተም ሁላችሁም ተጨንቃችኋል። እኔ እኮ ችግሬ በእናት የእሷ ጉዳይ እያስጨነቀኝ ሰላም ሳትሉ ወደ ገደለው ነው የምገባውና
ግራ ገባኝ ነው ዛሬ በቤታችሁ ስላለ ይቅር ተብሎ ነው።
ወይኔ እሺ፣ በጣም ይቅርታ። ሰላም በሏቸው አሙዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጆሲ 27 ቤተሰቦች እንዴት ናችሁ? እኛ ደህና ነን አልሐምዱሊላህ። እንግዲህ ያው ዛሬ ጆ እየነገራችሁ ነው የመጣንበትን more ደግሞ በደንብ እናወራለን። ፈኪዬ ሰላም ባያቸውና።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው የጆሲ 27 ቤተሰቦች? እኛ ደህና ነን አለን አልሐምዱሊላህ። ያው ዛሬ መጠናል። ባለቤቱ ይጀምርልን፣ እኛ እናወራለን።
እሺ፣ ሰላም በያቸው እንግዲህ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ? እኛ እግዚአብሔር ይመስገን ክብሩ ይስፋ ደህና ነን። ዛሬም በእኔ ቪዲዮ መጥተናል፣ በእኔ እንትን ላይ እና እናንተንም በጣም እንትን እያልኳችሁ ነው። እነ ጆሲንም በቃ ማለት ሌላ ቪዲዮ እንዳትሰሩ ያክል እንትን እያልኩኝ ነው። ግን በጣም አመሰግናለሁ። እናንተም ታግሳችሁ ችግሬን መፍትሄ የምትሰጡኝ አሁንም አሁንም እላለሁኝ በጣም አመሰግናለሁኝ እናንተንም። እናም ደግሞ በጣም ስላጨናነኳችሁም በጣም ይቅርታ፣ እናንተንም በጣም ይቅርታ ላደረኩት ነገር ሁላ።
አልፈልግም። እኛ ምንም አልተጨናነቅንም፣ እኛ አልተጨናነቅንም ሲጀመር ማለት ነው።
ግዴታችን ነው።
አንደኛ ይሄን እንድታቂ እንፈልጋለን። እኛ የምናደርገው ግዴታ የጓደኝነት ግዴታችን ስለሆነ ነው። ይሄ ነገር አንቺ ላይ ደረሰ እንጂ እኔ ላይ ቢደርስ እናንተ እኔን አተውኝም። አህሙ ላይ ቢደርስ ሁላችን አንተውም፣ ፈኪ ቢደርስ አንተውም። ስለዚህ ግዴታችን ነው እያደረግን ያለ ነው። ያው ዛሬ የመጣንበት ዋና ዓላማ እንደምታውቁት ባለፈው ከማዘሯ ጋር እንደሰማችሁት በስልክ አውርተን ነበረ። በጣም በነገራችን ላይ በጣም ደስ የምትል እናት ነው ያለቻት። ወንድሟን ምን እንዳሰበ ምን እንደፈለገ አላወኩም። አህሙ አይተዋል ሲያወራ እንዴት እንደደነገጥን ማለት ነው። የዛኔ ስናወራው እንደዛ ጀርባ የሰጠን ሰውዬ ዛሬ ጭራሽ ካላችሁበት ድረስ መጥቼ እንድናወራ እፈልጋለሁ አለ። ሰምተዋል
ይመስለኛል። ያው እኔ ያው ሁሉንም ነገር በጥሩም ብንወስድም በመጥፎም በጥሩም angle ማየት አሪፍ ነው። ማዘሯ ጋርም ደውለን ነበረ። ከዛ በኋላ እንዳናገረችው ምናምን ነግራናለች። እኔ አሁን ተስፋ የማደርገው ምን እንደሆነ ታውቃለህ? የማዘሯን I think ስላወሩ የማዘሯን ምክር ሰምቶ እንደው ተረጋግቶ ቢያወራንና ብናስረዳው እሱም አይሆንም ያለው መንገድን ቢያስረዳንና የሆነ እንትን ብንል ደስ ይለኛል። በጥሩ angle ነው የማየው እኔ።
እና አሁን ሊመጣ ነው።
አው
እሱማ
ግን ማለት እዚህ መጥቶ እሷን ለመውሰድ ምናምን በግድ ቢሞክርስ ማለት በምን እርግጠኛ ነው?
አይ እንደዛማ መቼም
አይ ማዘሯ ትነግረን ነበረ እንደዛ ቢሆን I don't know።
እና እኔ እኮ እናንተ የሆነ ነገር እንዳትሆኑ ብዬ ፈርቼ ነው ማለት ያው ግጭትም ስላለ በቃ ስነ ስርዓት ያዙ።
አብሽር። ጆሲ ፊት ለፊት እንልከዋለን።
አይ እኔ እኮ by the way ምንም ብቀጥንም ጠጅ ነኝ ይላል የሀገሬ ሰው።
እኔ ወፍር።
አይ ቀልዱ ቀልድ ነው፣ ቁም ነገር ግን እንደዛ የሚያስብ አይመስለኝም የእውነት ለመናገር። ምክንያቱም ማዘርጋም ስላወሩ የዛኔ እናትየዋ ዛሬ ሲመጣ ሁሉን ነገር በግልጽ አወራዋለሁ ብላ ስለነበረ በዛ ምክንያት ነው በእርግጠኝነት እንደዛ ነው የመጣው።
እንጂ በአሁን ጊዜ ጸብን የሚመርጥ አለ እንዴ?
ኧረ ስማ፣
እኔ አላውቅም። እኔ ጸብን ይመርጣል
አሁን ግን ቆይ ተጣልተህ ታውቃለህ?
እኔ አላስታውስም። ልጅ ሆኜ ያኔ በቃ ዕቃ
እኔ በህይወቴ ማለት ነው ሰው ጋር የተጣላሁት አንድ ሰው ጋር ነው ምናምን፣ ለዛውም ጩጬ እያሉ ሰው ጋር መጣላት ያው አራዳነት አይመስለኝም። በአሁን time more ደግሞ በአሁን time ምንም ትርጉም የሌለው ነገር እንደ አድርጌ ነው የማስበው።
አንዳንዴ ተሸናፊነት የሚባል ነገር አለ። የሆነ ሰው ጸብ ፈልጎ አንተ ስትሸነፍለት ፈሪ ምናምን የሚባል አለ።
የፈለገ
ፈሪ ለእናቱ ያራዳ ልጅ። እኔ ለማሚ መኖር እፈልጋለሁ።
ፈሪ ለእናቱ።
ፈሪ ለእናቱና ለፈኪ።
ስማ ፈሪ ፈሪ ስትል ግን ፈኪ አየች አስተያየት።
ተይ አብሽር፣ ብኖርልሽ ይሻላል።
አይ
በወጣ ይተካል፣ የተሻለ ይተካል።
መግዲ ፈታ በይ የምር።
አይ በጨዋታ
ዘና እያለን ምናምን ካልሆነ በስተቀር depression ገብተን ጥሩ አይሆንም።
ሁላ እኮ በጣም አጨናናቂ።
አዎ አይ በእውነት እንደዛ ነው። እና እስኪ ዛሬ እየመጣ ነው ወንድሙ፣ ያላችሁበት ድረስ መጥቼ ላወራችሁ ፈልጋለሁ አለ። እሺ አሙና እኔ ነበር ድንገት ያወራን።
በነገራችን ላይ ጆይ ለመስማት በቃ እንደዚህ እናውራ ሲል እኔ በጣም ነው ደስ ያለኝ። By the way ለምን መሰለህ ጭራሽ የማይሰማ አይነት ሰው ነበር የመሰለኝ እና እንዴት አድርገን ነው የምናስረዳው ጨነቀኝ። ከዛ በኋላ እኮ በቃ እኔ የሆነ አእምሮ ውስጥ ነገር እየመጣ ነበረ። በቃ ለምን በቪዲዮ አናወራም? ለምን ሊያናግረን ስላልቻለ ቪዲዮ please እንደዚህ እንደዚህ ምንድን ነው ምናምን ብለን ለምን አንልክለትም ሁላ የሚል እንትን ሀሳብ ላነሳ ነበር። ግን ደስ የሚለው ደግሞ እናወራለን ሲለኝ
አይ እኔ ግን የምር የሆነ እንዴት እንደተለወጠ ሁላ ግራ ገብቶኛል።
ሁለተኛ የማዘሩ ምክር ይመስለኛል። ሁለተኛ የባለፈውን ቪዲዮ I think ያየው ይመስለኛል ምን ያህል እንደተጨነቅን comment ም ያ comment ም ያነበበ ይመስለኛል።
ደግሞ
በጥሩ ሳየው ማለት ነው። በመጥፎ ደግሞ ስዞርልህ brother peace ትላለህ። አይ ቤት ሽጉጥ ምናምን አለ የለማ።
እንዳታስጨርሽን።
መቅዲ ደግሞ
ወደዚህ ጠጋ ጠጋ ወደዚህ ትንሽ ጠጋ።
በቃ አትጨናነቅ። እኛም እኮ ተጨንቀናል፣ ግን
ወሬያችሁ በጣም ደስ እና እየሰማሁ
እኮ እንደዚህ እንትን ቀለል ብለን እንደዚህ ካልሆነ በስተቀር ተጨናንቀን ሰውንም ማጨናነቅ ነው።
መቅዲ ግን ማለት ስለ ወንድምሽ ባህሪ ምን አይነት ነገር ትናለሽ? ያው እኔ መንፈስ ያልተረጋጋም።
አሪፍ ነች።
አሁን አሪፍ ጥያቄ መምጣት እኛም
አይ እንትን ሩጫ ይችላል። እኔ ሩጫ ለማምለጥ
ስማ ከአንተ እኔ ነኝ ሩጬ ባመልጠው by the way።
ንፋስም ስለሚያግዝ።
ንፋስ
ቀጠን ማለት ግን
ወፍራምና ቀጭን ሰው ሲሮጡ ምናምን ነገር አስደንጋጭ ጉዳይ ከሆነ ወፍራሙ እንደሚበልጥ ታውቃላችሁ፣ ነፍሱን ስለሚፈራ።
አንቺ ለኔ ፈኪ ግን አየሻ እሱን ነው ትደግፊ።
ፈኪ እህቴ።
ወይ።
መቅዲ እህቴ።
ወይ።
አይ የእውነት ግን አይ ቁም ነገር ግን ባህሪው ምን አይነት ነው? ፈኪ እንዳለችው ወንድምሽ ምን አይነት ባህሪ ነው ያለው?
ቆይ አንዴ ይቅርታ ላቋርጣችሁና ያው እኔ ራሴን ገምቻለሁ የሚመጣበትን እንትን more ደግሞ ከኔ በላይ የምታውቀው እሷ ነች እና ስለ ባህሪው ከመንገሯ በፊት ምን ሊያደርግ የሚመጣ ይመስልሻል?
እኛም ማግኘት የፈለገበት ወንድምሽ እኛም ማግኘት የፈለገበት አላማው ምንድን ነው?
ሀሳብ የመቀያየር እንትን እንኳን የለበትም። ማለት ያለበት ምን አይነት ጸባይ መሰለክ? አሁን ለምሳሌ በትክክል የሆነ ማለት like መንገዱ የሆነ like አሪፍ ነገር መሆኑና የሆነ ነገር መሆኑ ነገር ከታወቀ፣ እውነት መሆኑ ከታወቀው፣ ስታስረዳው ምን ስትለው ምናምን ነገር የሆነ እሱም ቀድሞ የመረዳት ነገር አለ። አንዴ ካመነው ነገሩ እስከ ጥግ ድረስ ይሄዳል። ማለት ካመነበት ነገር የሆነ ችክ ማለት ነገር አለበት። ግን የሆነ በጥሩም ጎን በመጥፎም ጎን ልታየው ትችላለህ እሱ ነገር። ግን እኔ አሁን ላይ ራሱ ደውሎ እናውራ ልምጣ ያላችሁበት ምናምን ነገር ማለቱ ራሱ እኔ ይሄን ያህል ብዙም ተላልኩ ማለት አልደነገጥኩም ነገር ማለት የሆነ በሀሳቡ ላይ ወይ ዝም ቀስ ብሎ ለምና ራሱን ድጋሚ ለመወሰን ነው ወይም ካልሆነ ደግሞ ከማዘር ጋር ስላወሩ ትንሽ የሆነ እንትን ማለት ነገር ሊኖረው ይችላል። ገባ? ትንሽ የሆነ ትክክል አይደለሁም ወይ ትክክል የሆነ ያልሆነ መስመር ላይ ነኝ ያለሁት ወይ ትንሽ እንትን ለምን ልበለው ምናምን ነገር የማለት ነገር ሊኖረው ይችላል።
እና mother ግን ስታወሪያት ምን አለች? አሁን ማታ ምናምን አውርታችኋል አይደል?
አውርቼዋለሁኝ ምናምን ነገር እና ግን ማለት አውርታ እሷ ጀምራ እስክትጨርስ ድረስ ዝም ብሎ ነበር የሰማት ነገር ማለት ነው። ማለት ገባችሁ? የሆነ ለምንም ነገር ላይ ቶሎ ውሳኔ የሚሰጥ ሰው አይደለም።
ተረጋግቷል ማለት ነው።
ተረጋግቷል ነው። በዛ ላይ ደግሞ ያው ትልቅ እናቱም ስለሆነች ሊሆን ይችላልም ዝም ብሎ ያናገራት። ግን አሁን ላይ እንደዛ አውርታው አውርቼው እንደጨረስኩኝ ነው እንግዲህ ብዙ ሰዓት አልቆይም ወደ እናንተ ከደወለላችሁ አይደል? እንደዛ ከሆነ ያው የሆነ ወይ ትክክለኛ መስመር ላይ አይደለሁም ብሎ አስቦ ሊሆን ይችላል። ወደ እንትኑ ወይ ትክክለኛ መስመር ላይ አይደለሁም ብሎ ሊያስብ ይችላል። ያው እኛ አይደለንም የውስጡን መገመት የምንችለው፣ ፈጣሪ ፈጣሪ ይርዳንና
ተረድቷል ብለን እናስብ ማለት
ግን ካልተረዳ እዚህ መጥቶ ችግር ቢፈጠርና ቢጣሉ እዚህ ቢጣሉ ምንድን ነው የምታደርገው አንቺ?
ማለት እስከ ችግር ድረስ እንጃ ማለት እኔ አሁንም ራሱ ዝም
ሁለቶችም ቢያያዙብሽ እኔ እንጃ ግራ የሚገባ ነገር ነው ማለት ያ ነገር ቢፈጠር።
አረ እንደዚህ አይነት ነገር አታስቢ። በቃ ማሰብሽ
ማለት እኔም አሁን እስካሁን ዝም ብዬ የሰማኋቸው የነበረው ለዛ ነው ማለት እሱን እያሰብኩኝ ነው ያለሁት። ግን እስቲ ለበጎ እንደሚሆን ተስፋ ማድረጉ ይሻላል አይደል?
ማለት የሰው ቤት መጥቶ ድብድብ እንትን
እኮ እንደዛ አይነት ነገር የሚያደርግ ሰው አይደለም።
እንደዛ
ማለት አንዳንድ
የዛ እኮ ሰፈር ነው ይለን ነበር እኮ ስልሽ እኛ እኮ already የዓለም ቦታ እንሄዳለን። ገባ?
አዎ፣ በአሁኑ ሰዓት የትም ቢሆን
አዎ እኮ
አስባች ነው የሆነ ፊልም ምናምን ነበርና እንደዚህ እህቱ ምናምን ከሄደች በኋላ ያለበትን ጠራና ምናምን ይዞ መጣ። ጓደኞችን ማለት መጣና ልክ እንደቆየ ምናምን እህቴን አግቷት ምናምን ብሎ ፈፋለት ባላቸው።
አላየሁትም፣ ፊልሙን አላየሁትም።
እሱ ጋር እኔ 100% እርግጠኛ ነኝ እንደዛ የሚያደርግ ሰው አይደለም።
እሷን ሊወስድ
ማለት ሮጦ ወደ ኃይል የሚገባ ሰው አይደለም። ማለት እኔና ጆሲ አሁን ረጅም ጊዜ ሆናል ከተዋወቅን ማለት ነው። በጣም ረጅም ጊዜ ሆኗል።
ትክክል።
ማለት በዩቲዩብ ሳይሆን ቀድመን በቲክቶክ ነበር የምንተዋወቀው አይደለም። መጀመሪያም ጓደኝነታችን ከምንትን ማለት ከዛ በኋላ በቲክቶክ ነው የተዋወቅነው። አጋጣሚ የሆነ ቪዲዮዎች ስንሰራ ነበረ እና በዛ ቪዲዮ ላይ ነበረ የሆነ ማለት የሆነ ይሄ ተይ ምናምን ነገር የማድረግ ነገር በዛ ጊዜ እንደውም ማለት ቆይቷል። አሁን እንግዲህ አሁን ነው እንጂ በጣም ቀላል ነገር ሰው እየተገነዘበው የመጣው እንጂ በድሮ ጊዜ በጣም እንትን እያለን ነበረ። ማለት ይሄ social media platform በጣም ሰው ሁላ መጥፎ ነገር ነው የሆነ ነገር አዎ ሁላችንም አልፈንበታል።
አድርጎ ነበር የሚያስበው፣ ያ በተለይ ቲክቶክ እንደመጣ ሰሞን ያ
ሁላችንም አልፈንበት ነበር ይህንን ነገር። እና እሱ ይህን ነገር እንትን ሲል ተይ ምናምን ነገር ወደ ማለቱ ይገባ ነበር በጣም። ማለት በቃ ምን ያደርግልሻል ነገር ነው የሚለው።
ትምህርትሽ ላይ focus አድርጊ ነው የሚለው።
አዎ፣ እንደውም ነግርክ ነበር ትዝ አይልህም? ሁሉም ነገር ነግርክ ነበር እንደዚህ እያለኝ ነው ምናምን ነገር።
Just እሱም እኮ ይቅርታ እንደማያስበው ከሆነ positively አስቦት ነው የሚሆነው።
እሱማ እንደዛ እኮ ነው። እንደዛ ነው።
አሁን እኛ ማድረግ ያለብን ምን ጆዬ፣ ተረጋግተን ይሄ ነገር መጀመሪያ እንጠይቀዋለን። ማለት ለምንድን ነው እንድትተው የፈለግከው? Social media አሁን ላይ ብዙ ነገሮች የሚሰሩት በ social media ነው why ምናምን ብለን እንጠይቀዋለን። ከዛ የእሱን ምላሽ ደግሞ እንሰማና ያንን ደግሞ እኛ ደግሞ positively የምናስረዳበትን መንገድ እንፈልጋለን። ተደባዳቢ ምናምን አይደለማ።
ይሄ ልጅ ግን ፈርታል።
አይደለም፣ እኔ እኮ እንዳልጎዳው እንዳልጎዳው ነው እኮ።
ወንድ አይደለህም እንዴ?
ችግር የለውም።
እንዳልጎዳው።
እንዳልጎዳው ነው።
Brother፣ አይ ሲጀመር አንድም ነገር እሱ የሚመጣበት reason ወይ አስረድቶን ለመሄድ ነው። እንደዛ ለጭዌ ነው እኛ የምናወራው እንጂ እንደዚህ አይነት ነገር ይፈጠራል ብለን አይደለም።
አይ ዝም ብለህ ጆ አልደወለም፣ check አድርገው እስኪ።
ቆይ እስኪ እንጃ ቢደውል እንትን ይል ነበር።
Silence ታደርጋለህ እኮ ስልክ ነው።
ወይኔ።
የእሱ ስልክ ነው፣ check አድርገው።
እንቅልፍ አለ።
አዎ፣ ወይ ሁለት ጊዜ ደውሏል።
የእሱ ስልክ ነው።
ሌላ ነገር እንዳይመስሉ እየቀለድንበት በእናትህ።
ደግሞ እኮ እየዘነበ ነው።
ዝናብ ላይ ወይኔ።
ደውልለት።
እስኪ ደውል። ሌላ ነገር እንዳያስብ በእናትህ።
ስልክን silent አታድርግ አንተ።
አላየሁትም ታውቃለህ።
ጠዋት እኔ እንደ ጠዋት ብደውልለት አነሳም ስልክ።
ኧረ አንሳው በእናትህ እንዴ። Hello።
እሺ፣ እየቀለዳችሁብኝ ነው እንዴ?
አረ brother ኤ በእውነት አላየሁትም ነበረ፣ silent ነበር ስልኬና ለዛ ነው ይቅርታ። ደረስክ እንዴ?
ደርሻለሁ። ያው ዝናብ እየመታኝ እኮ ነው ቆሜያለሁ።
እሺ ቆይ የት አለ ታዲያ? እንዴት አለይክ? ምኑ ጋር ነህ? ዝናብ እየዘነበ ነው ደግሞ ታውቃለህ። ጫማ ስጠኝ። ምኑ ጋር ነህ?
መታጠፊያው ጋር ነኝ አባቴ።
ኮብልስቶኑ ጋር ወረድሽ እንትናች። ወይኔ ዝናቡ።
ከኮብልስቶኑ ጋር
የነሽ እንዴ እንዴ? ይኸው እዛ ጋር እስኪ ና ግባ ግባ። ይኸው አይቻለሁ። ግባ ግባ፣ አይቼሻለሁ። ና ና ና ና ቶሎ። አዎ ክፈት ክፈት፣ ታች ታች ክፈትለት። ይሄ እንዳንተ ቶሎ በይ brother፣ ይቅርታ በእናትሽ። በኢየሱስ ስም ወይኔ ዝናብ አስመታ ነው። በእናታችሁ ዛሬ መፍትሄ ለማግኘት ነው ግዴታ። አትጨናነቂ፣ በቃ ጥሩ ነገር ይዞ ነው የሚመጣው ብዬ ተስፋ አደርጋለሁ። ስለዚህ መጨናነቅ የለብሽም። በስነ ስርዓት አውሪው እንደ ታላቅ ወንድም ገብቶሻል። እሱ ለአንቺ አስቦ እንደሆነ አስቢ። ምንም መጥፎ ነገር መቼም አንቺ ላይ አስብም አይደለ?
ታላቅ ወንድም ደስ ይላል አይደል? ልታይ ወደ
ወንድም አለሽ ግን ፈኪ?
ውጪ እኮ በጣም
ወንድም አለሽ ግን?
መጀመሪያ እኔ ነኝ፣ እናቴም አባቴም ግን ከኔ በታች አሉ።
ታናናሾችን ታላቅ ወንድም የለሽም?
የለኝም። ታላቅ ወንድም እህትም የለኝም።
አንቺ ነሽ የመጀመሪያ ልጅ?
አዎ።
ቢኖርሽ ደስ ይልሻል?
በጣም።
የምርሽ ነው?
ወላሂ።
እኔ ያለሁልሽ ከዛሬ በኋላ። ወይ ግቡ። ኧረ ግባ፣ ችግር የለም። ና ግባ፣ ና ግባ። እዚህ ጋር ግቡ። ጃኮን ይቅርታ brother ነኝ። ግባ እዚህ ጋር ችግር የለም። ቁጭ በል። ሰላም ነው። ቁጭ በል። አይ ዴቪ ካሜራ አለ እዛ ጋር አይደብርም አይደለ?
ችግር የለውም። ኑሯችሁ
እሺ ነይ እዚህ ጋር።
ችግር የለውም።
አይ ና ችግር የለውም። ችግር የለውም። ኧረ ሰስም ና ቁጭ በል። ቁጭ በል። ጣጣ የለውም። ኧረ አትጨናነቅ እንዴ።
ለምን ይቆሽሻል?
Sorry ግን በጣም ይቅርታ ግን ቪዲዮ እየቀረጽን ነበርና እንደውም እኔ ነኝ check አድርጎ ምናምን ስለው ሁለት
ዝናብ አስመጣ ነው።
አይ ችግር የለውም። ብዙ ቆምኩኝና ደግሞ ዝናቡም ግልብጥ አለብኝ ባንዴ።
ይቅርታ የምር። ከቤት ስትወጣ አልነበረማ?
ኧረ አልነበረም፣ ፀሐይ ነበረ።
አሁን ነው። እኛም እኮ ያሰብነው ውጭ
ፎጣ ፎጣ ፈኪ ፎጣ አምጪለት።
ኧረ አያስፈልግም።
እንደማቻሽ ኮረም እንትና።
አይ እንዴት ነው? ሰላም ነው?
አለ እግዚአብሔር ይመስገን።
እኔ ግን ግራ ገብቶኛል። By the way ባለፈው ያገኘነው ዴቭ አንተ ነህ? እኔ ግራ ስለገባኝ ነው።
አይ የዛኔ የሆነ ጊዜውም ቶሎም ስለነበረ ትንሽ ንዴትም ላይ ስለነበርኩኝ ለዛ ነው እንጂ።
ይቅርታ ግን በቃ ሰላም እስካሁን እንዳኮረፍሽ ነው። ኧረ ጌታን ሰላም ተባባሉ። ደስ ይላል።
እሺ።
ተነስ ሰላም በይው።
ያው እንግዲህ ቤታችን ድረስ መጥቻለሁ።
እንዴ ሲጀመር እናንተ ላይ ደስ የሚለው ይሄ ነው።
በደንብ ከት እንጂ አናፈኩሽ እንዴ?
አይ ሲጀመር እናንተ ላይ ደስ የሚለው ይሄ ነው። መታረቃችሁ ደስ ብሎኛል። ያው ለይቅርታ እኛ ቤት ድረስ በማምጣትህ በጣም ደስ ብሎኛል። የዛኔ ግን እንደዛ በመሆንህ ምናምን በቃ የሰጠህን ምላሽ እንዲህ ጀርባን የሰጠህ ልታወራን ፈቃደኛ አልነበርክም። አሁን መቀየርህ ለእኔ በጣም ነው ደስ ያለኝ። ግን የዛኔ እንደዛ የሆንክበትን ምክንያት ግን still አሁንም ማወቅ እንፈልጋለን እኛ ማለት ነው። እና የተስማማኸውስ በምንድን ነው? ማዘርስ ምን ብትልህ ነው እንደዚህ የሆንከው የሚለውን ትንሽ ብትነግረን።
እኛ ይገርማል ብዙ እያልን ነበረ ሳትመጣ በፊት፣ ማለት በቃ ዝም ብለን የራሳችንን ሀሳብ እየሰጠን ነበር። ምን ይለናል፣ እንዴት ይሆን፣ እንደባለፈው ጓ ብሎ ነው የሚመጣው ወይስ ተረጋግቶ እያልን እንትን እያልን ነበር። እና እኔ እንደዚህ ሆኖ በማየቴ በጣም ደስ ብሎኛል።
በእውነት እኔ ደስ ብሎኛል። ጌታ።
በጣም Big respect ወንድሜ።
By the way ንዴት የሚመራኝ ሰው አይደለሁም። በምንም እንትን አይልም። ተረጋግተን ማውራት እንደተማረ ሰው ይህንን ነገር መጀመሪያም ላይ እኔ አልተስማማሁበትም፣ አልደግፋትም። ግን አሁን የምሰራውንም ነገር ሳየው comment ኡንም ያው እናታችንም ስታናግረን የሚሆነውን ነገር እስቲ ለእናንተ ደግሞ እድል ልስጣችሁ። ጭራሽ ደግሞ comment ኡን ሳነበው ምን ስል የትላንትናውን ቪዲዮንም አይቼዋለሁ። የሚሆነውን ነገር ማየት እስቲ ለእናንተ እድሉን ልስጣችሁ።
ሰው ወደ social media ሲመጣ እሱ ይዞት የሚመጣው ሀሳብ ነው ጥሩም መጥፎም ሊያደርገው የሚችለው ማለት ነው። ስለዚህ እኛ የመጣንበት ሀሳብ ደግሞ እግዚአብሔር ይመስገን በቃ መጥፎ ነገር ለመስራት አንመጣም፣ የማይሆን ስራ ለመስራት አንመጣም። በቻልነው መጠን ሰውን የሚያስደስት፣ ለሰዎች ቁም ነገር የሚያስጨብጥ በቃ ሀሳባችን ይሄ ነው። እና እንዴት አንተ ይሄንን መረዳት ከበደ? ገብቷል። ይሄን ያክል ጊዜ ራሱ እሷ ከቤት ወጥታ እንድትሰቃይ ማድረግ አልነበረብህም። የእውነት ለመናገር ታላቅ ወንድም ነህ። ስለዚህ እሷ እኛ ባይኖራት በእርግጥ ሌሎች ዘመዶች ሊኖሩ ይችላሉ። ግን እንደኛ ያቀረበችው ስለሌለ ነው ወደኛ የመጣችውና እንዴት እኔ እንጃ ብቻ እኔ ግራ ስለገባኝ ነው ይሄን የምጠይቀህ። በጣም ይቅርታ መጠየቅ ካልነበረብኝ፣ ግን እንዴት ይሄን ጥሩ ነገር መረዳት ከበደ የሚለውን ነገር ማወቅ ስለፈለግኩ ነው።
ከቤት አስወጣሃት ላልከው ነገር ያው የዛኔ ጊዜያዊ ንዴትም ላይ ስለነበርኩኝ እሷም እኔም አንመለስም እንዴት ካልን ደረቅነን ንዴትም ስለነበረ ያው ሰይጣንም ስለነበረ በመሀላችን
ትንሽ ነገር ደግሞ ሲኖር ሰይጣን እጁን ነው የሚያስገባው።
እኔም ንዴትም ላይ ስለነበርኩኝ ማውጣት ያልነበረብኝን ቃል አወጣሁ። እሷም ንዴት ላይ ስለነበረች ይውጣላት ብዬ ተውኳት። ሌላ ስንት ቦታ መሄጃ የዘመድ ቤት እያለ እዚህ እናንተ ጋር መምጣቷም በጣም ነው ያናደደኝ።
አይ እሱማ ያው እምነት አንዳንድ ጊዜ እኮ በጓደኛ የምጥለው እምነት አለ። በጣም ሰው ስትቀርብ ምናምን ከልብ ካመንክ ያ ሰው ምንም አያደርገኝም፣ ያ ሰው ለእኔ ልክ እንደ ወንድም ነው ብለህ ካሰብክ ወደዛ ሰው የምትሄድበት ምክንያት አለ። እሷም ልክ ናት። አንተም ደግሞ ከቤተሰብ የሚበልጥ ነገር የለም ብለህ ማመንህም ጥፋት ነው ብዬ አላስብም። እሺ
Yeah እና ጆዬ በዚህ አጋጣሚ just እሷ እኛን ለመምረጥ የፈለገችው ያው የወሰደችው ያሰበችው ነገር አለ። ምክንያቱም የተጣላችሁበት መንገድ በዩቲዩብ ምክንያት ነው እና ተመልካች እንዲያውቅልኝ ብላ ነው በዚህ መልኩ ነው ወደኛ የመጣችው እንጂ just ከዩቲዩብ ጀርባ ምናምን ወይ በሌላ case ብትጣሉ እርግጠኛ ነኝ የምትሄደው ብዬ ነው የማስበው።
ወደ ዘመዶቿ
በእሱ አትየው ብልህ ነው አባቴ።
ዛሬ የመጣሁት እንድታስረዱኝ ምን እንደሆነ የእሷ የምትለውን ፍላጎቷን በአንደኛ ይሄ ነገር ቀጣይነት ዘላቂነት ከሌለው destruction ነው የሚሆነው። የለፋችበት ትምህርት አለ፣ ለወደፊት ህይወቷ ማስተካከል ማሰብ ያለባት እድሜ ላይ ነው። ይህንን ነገር ደግሞ ታላቅ ወንድሟ ታላቋ ካላሳያት መንገዱን በምንም ልታውቀው ልታየው አትችልም። የወደፊቷን በማሰብ ነው እንጂ እኔ መጥፎ ነገር ለእህቴ አስቤ ምን ብዬ አይደለም። ይሄን ነገር የመጣውም ሲጀመር ጸቡም ምኑም የመጣውም በዚህ ነው።
አይ የእውነት ለመናገር ይህንን ነገር ግን እንዳሰብክ ብናቅ እኛ ራሱ ይሄን ያክል መንገድ መሄድ እሷም ከቤት እንድትወጣና ማድረግ አይጠበቅብንም ነበረ።
ያ በማውራት አሁን ራሱ እየተፈታ ያለው በወሬ ነው እና ጆዬ እኛ ደግሞ እያልን ነበረ ማለት ማንም ሰው
ነገሮችን በቀላሉ fix ለእህቱ መጥፎ ነገር
አያስብም። እሱ አእምሮ ውስጥ የሳለው ነገር ይኖራል። ለዛ ነው ድግግም ብለን ማውራት እኮ ማውራት አለብን ያልነው ለዛ ነው።
አልተባባልንም
አእምሮ ውስጥ የያዘው የተረዳው መንገድ ሌላ፣ እኛ የምንሰራው ሌላ ነው። ያንን ነገር ብናስረዳው እርግጠኛ ያ ስንል ነበር እና ይሄ ነገር ደግሞ ወደ ወሬ መጥቶ እንደዚህ አውርተን መግባባታችን በጣም ደስ የሚለኝ more ደግሞ ስለ social media ያው ከአንተ ይልቅ እኛ እናውቃለን እየሰራንበትም ስለሆነ ማለት ነው።
እሺ ሊለን ይችላል
የምትፈልገው ነገር ማወቅ የምትፈልገው ጉዳቱ ምንድነው፣ ጥቅሙ ምንድነው ማለት የምትፈልገው ወደፊት ምንድነው የምትለው ካለ ጠይቀን የፈለግከውን ጥያቄ የምናውቀውን እንመልስልሃለን። ልጅቷ sister እህት ለምንድን ነው ያንተን እንደዛ አንተን ተቃራኒ ቆማ ከቤት የወጣችው? ስለገባት ነው። የ social media ገባ። እሷ ፍላጎቷ አለ፣ መኖር የምትፈልገው ህልም አለ፣ መስራት የምትፈልገው ነገር አለ። ያንን ነገር ስለተረዳችው ነው እንጂ አንተን እንደዛ በዛን ያህል ረግጣህ ልትወጣ የቻለችው እንጂ ይሄ ነገር የማይጠቅም ቢሆን ጎጂ ነገር ቢሆን ታውቃለህ። እሷም እያለችን ያለችው እንደዛ ነው።
ግን ብዙ ጊዜ የ social media ሲባል ሁሌ ጥሩ አይደለም ደግሞ የሚታየው። ያንንም እሱ አይቶም ሊሆን ይችላል ምናልባት።
እሱ ጋርም እኮ አልፈርንም። እሷም ደግሞ ምንድነው ያለችው አሁን በምን መልኩ እንደማስረዳው ነው እንጂ እኮ ስላልተረዳ ነው እንጂ እኮ ይሄንን ውስጥ ያለውን እኔ ማቀውን ቢያቅ ኖሮ ይደግፈኝ ነበር ስትለን የነበረው ስናወራ ማለት ነውና ይሄንን ነገር it's okay ማወቅ የምትፈልገው ነገር ካለ እናስረዳለን።
ለበለጠ ደግሞ እስኪ እሱ የተሰማውን ነገር የወንድምነት ምክሩን ገብቷል ከጥሩ ነገር እንጂ ከመጥፎ ነገር አስቦት እንዳልሆነ ቤት ድረስ አክብሮ መጥቶ ነግሮናል። ስለዚህ እሷም ደግሞ ያልተግባቡበትን ነገር እሷ ወደፊት የምትፈልገውን የምትደርስበትን አላማዋን ደግሞ ከእሷ አንደበት እንስማና ሁለቱ እኔ ዛሬ የምፈልገው ወንድሟ እኛን አክብሮ ቤት ድረስ መጣ አይደለ? እሷም ደግሞ ችግሯን ተናግራ ወንድምና እህቶቹ ተያይዘው ወደ እናታቸው እንዲሄዱ ነው የምፈልገው። ገብቶሃል አይደለ? ስለዚህ አንቺም ቢሆን እዛ ሄደሽ ሌላ ቅሬታ፣ ነገ ደግሞ ሌላ ጸብ፣ ይሄን ነገር እኮ ይዛኔ ሳልነግረው ነው ያለፍኩት ምናምን ላለማለት እዚቹ ላይ አሁን እሱ በ respect ነው የመጣው። በጣም ነው ትልቅ ክብር ያለኝ የእውነት ለመናገር በቀደም እንደዛ disrespect ብታሳየንም ዛሬ ስህተት ገብቶ አምነህ መጥተህ እዚህ ቤታችን ድረስ ለዛው እና ይህንን ጥሩ ሀሳብ ይዘህ ስለመጣህ በጣም ደስ ብሎኛል። መድረስ የምትፈልጊበትን ቦታ ገብቶሻል። ከትምህርትሽ ጋርም ያን ያክል ግንኙነት እንደሌለው፣ time ሽን በአግባቡ እንደምትጠቀሚ ሁሉን ነገር በግልጽ አስረጂው። ከአንቺ አንደበት መስማት ስለሚፈልግ እሱን ንገሪውና ተግባብታችሁ ወንድምና እህትነታችሁ ይቀጥላል። ከቤተሰብ ጋር እናታችሁን ማስጨነቅ የለባችሁ። ስለዚህ ስራዋን እየሰራች ትምህርቷንም እየተማረች የምትቀጥልበትን ሁኔታ እናመቻቻለን ማለት ነው።
ይሄ ነገር ዘላቂ ነገር ነው፣ ለእኔ ይጠቅመኛል፣ ከመንገዴም አያስወጣኝም ብላ ካመነች እንትን ካለች ያው ህልሟ ነው፣ እንደግፋታለን።
እኮ መቅድዬ አሁን በስነ ስርዓት አዋሪው ያለውን ነገር ሁሉን ነገር ማለት ነው የምትፈልጊው ዋና በቃ አሁን ምን መሰለሽ ከቤት ድረስ ወንድምሽ ታይ እያለ የወጣሽበት ምክንያት አለ አይደለ? እሱን ነገር ትልቅ ችግር ይፈጠራል። By the way ነገሮች ግን የሚፈቱት እንዲህ ቁጭ ብለህ የአንተን ሀሳብ ስሰማ፣ የእሷን ሀሳብ ስሰማ፣ የኔን ሀሳብ ስሰሙ ነው መፍትሄ የሚኖረው።
ያ ሲወራ ሀሳብ
መፍትሄ የሌለው ችግር የለም። By the way እግዚአብሔርን ሁሉም ነገር መፍትሄ አለው።
ሲጀመር ያው በሽታም ከመድኃኒት ጋር ነው የሚይዘው።
በቃ ሁሉም ነገር በቃ። ስለዚህ አሁን ተናገሪ፣ እዚሁ ሰላም ፈጥረን ደስ ብሎ እንለያይ።
እሺ፣ የምሰራው ትምህርቴን በማይነካ መንገድ ነው። ቀኑን ሙሉ የሚያስውል ስራ ምናምን ነገር አይደለም። በጣም ትንሽ ሰዓት ነው የሚፈጀው። ብዙ ነገሮችን waste የምናደርግበት ነገር አይደለም። በጣም እዚህ ጋር talent ከሆነ እኔ ቢረዳኝ ባይ ነኝ። ማለት ይሄ ዛሬ አይደለም ያልኩት፣ ብዙ ጊዜም ብዬዋለሁኝ፣ ተናግሬዋለሁኝ። ግን ለመናገር በጣም ሞክሬያለሁኝ፣ ለማስረዳት ሞክሬያለሁኝ። ግን እኔ ምን አይነት ጸባይ ያለኝ መሰላችሁ? አሁን ለማስረዳት ስሞክር ወይም ባይ ይቀድመኛል ወይ ደግሞ ይሄ ማስረዳቱ ላይ ማለት የማወራው ነገር ሰው ይገባዋል ምናምን ነገር ብዬ አላስብም። ነገር ብዙ እንትን የማውራት ነገር ባህሪ የለብኝም እና ለዛም ነው ማለት ብዙ ጊዜ ለመናገር ሞክሬያለሁ፣ ብዙ ነገር ለማስረዳት ሞክሬያለሁ። ግን ይሄ ያወራሁት ነገር ከዛሬ አላለፈልኝም። ማለት የሆነ ዛሬ ያወራሁኝ፣ ዛሬ ተናገርኩኝ፣ ዛሬ መፍትሄ የተፈለገለት፣ ነገ ግን ያ ነገር የሚቀጥልለት ሆኖ አልታየኝም። ይሄ ጭቅጭቁም ደግሞ በጣም ባሰብኝ። በጣም
ሳይረዳው ሲወጣም ሲገባም ቪዲዮ ይሰራል ልወጣ ነው ስትዩ ምን ስትዩ
አዎ፣ ዛሬ ማታ ተናግረን አውርተን ምን ብለን ምን ብለን ጨርሰን ጠዋት ተነስቼ የት ነሽ ምናምን ነገር፣ አይ እንደዚህ እንደዚህ ከ class መልስ እንደዚህ ስራ አለኝ፣ ዩቲዩብ ልሰራ ከነጆሲ ጋር ልሄድ ነው ምናምን ነገር፣ ወይም ደግሞ ቪዲዮ እንኳን ባልሰራ ነጆ ጋር ልሄድ ነው፣ ትንሽ ፈታ ብዬ ልመጣ ነው ምናምን ነገር፣ ጓደኞቼም ስለሆኑ ይሄ ጸባዩ የመቀያየር ነገር ይሆንበታል። ማለት ይሄን ያህል ይሄ ነገር ላይ social media ላይ ማለት አሁን ካሜራ ላይ ቪዲዮ ላይ ውጣ ማለት አይደለም። ማለት ያው በውስጥ ያለው ብዙ ነገሮች ያሉት በውስጣችን ይቆይና እሱ ብቻ መጥፎ ሆኖ አይደለም፣ የኔም ጸባይ የሆነ እንትን ሆኖበት ነው። ማለት እዚህ ጋር ያልተግባባነው ነገር።
የማስረዳት ችግር ራሱ እኮ ላለመግባባት ትልቅ ችግር ነው የሚፈጥረው።
ያ
አዎ፣ ያንን ነገሮችን በጣም ብዙ የታዩ ነው። ማለት እሱ ላይ ብቻ አይደለም ጥፋቱ፣ እኔም ላይ ጥፋት አለ። ግን ያንን ነገር ደግሞ ለማስረዳትም ሆኖ ይሄ ብሎ ለመስማት ብዙ ሰዓት አላገኘንም። ነገሮቹ ሁላ ወደ ግጭት ገቡ። ያ ነገር ነው በጣም እንትን እያልን ያለው እንጂ ሌላው እንኳን ይሄን ያህል እንትን ብሎን አይደለም። ቢረዳኝና አሁንም talent ኤ ነው ስራ ሆኖ ማለት like ትምህርቱን ከጨረስኩ በኋላ በትምህርት በተመረኩበት ወይም እንትን ባልኩበት ነገር ስራ እፈልጋለሁ፣ ስራ እጀምራለሁ ማለት ነው። ግን እዚህኛው ደግሞ ከጎን የሚሰራ ነገር ከሆነ ደግሞ ምንም ችግር የለውም።
ካለችው አንጻር ምን የምትለው ነገር አለ?
ያው እሷ እንዳለች አሁን እንደነገረችህም እሷ የማስረዳት ችግር አለባት። አንደኛ ሰው ደግሞ ህልሜ ነው ይህንን ነገር የማደርገው ነገር ነው እንደዚህ ነው ኑሮ መኖር የምፈልገው ካለ ለዛ ነገር መክፈል ያለበት ዋጋ አለ። አሁን ደግሞ እየጠየቃት ያለው ዋጋ ደግሞ ለእኔ ማስረዳት ነው። ዝም ብሎ ተናግሮ እኔ ታናሽ እህቴ ናት፣ አንተ አስበው አሁን ታናሽ እህት ኑራህ ወጥቼ እንደዚህ ከወንዶች ጋር ጊዜ አሳልፋለሁ፣ እንደዚህ ሌላ ቦታ የምሄድበት አለ። በቃ እኔ ደግሞ over protective መሆኔ ነው እዚህ ጋር እንዳትጎዳ ለወደፊቷ እንዳይበላሽ ያንን በማሰብ ስለሆነ ያው ምን ይደረጋል፣ ያው የተፈጠረው ተፈጠረ። 3 ቀን ወጥታ እንድትንገላታ ያደረግኩት የኔ ጥፋት ሆኖ ነው። አሁን የእናቴን ምክር እናቴን አክብሬ መጥቼ ይቅርታ ለመጠየቅ ነው የመጣሁት። ያው ይቅርታ
ብዙ ነገር ብላለች አይደል ማዘር?
አዎ በጣም ብዙ መክራኛለች። የሆነ ያላየሁትን angle ሁላ ነው ያሳየችኝ። ደግሞ እናታችንም ስለምትረዳ ምን ስለምትልም እኛ ማየት የማንችለውን ነገር ስለምታይም ለዛም ብዙ ነገር አሳይታኛለች።
ጨለማ የነበረውን ቦታ ሁላ ብርሃን አድርጋልኛለች። ስለዚህ ለዛ እህቴንም ስላንገላታኋት ምን ስላልኳት ለዛ ይቅርታ ለመጠየቅ ነው የመጣሁት። ያው ቶሎ እንደማይሽር ቁስሉ ምንም ቶሎ እንደማይሽር አውቃለሁ። ይቅርታ ብታደርግልኝ ደስ ይለኛል።
ከተረዳሁት አንጻር አንተ ብቻ አይደለም ጥፋተኛ፣ ምክንያቱም አለመነጋገር ነው እንጂ ጥሩ ነገር ነው ያሰብከው አንተም። ስለዚህ እሷም ጥፋተኛ ስለሆነች ሳታወራ ወደ ውሳኔ መግባቷ ጥፋተኛ ነው ብዬ እንዳስብ ስላደረገኝ አሁን አንተም ይቅርታ እንድትላት። አዎ የት ሄደህ ነው?
ይቅርታ በጣም ስልክ ተደውሎልኝ።
ችግር የለውም። ኧረ አሁን አንተም ይቅርታ ብላት እሷም ይቅርታ ብላክ ወደ እናታችሁ እንድትሄዱ ነው እኔ የምፈልገው። ስለዚህ መጀመሪያ ያለበት ከታናሽ ነው። ተነስተሽ ይቅርታ ጠይቂ።
ብዙ ነገር አመለጠኛ።
ኧረ በጣም
ቤተሰቦቼ በጣም ይቅርታ፣ አስቸኳይ ስልክ ተደውሎልኝ ወጥቼ ነው። ሳልሰማ ግን ይቅርታ ላይ በመድረሳቸው ደስ ብሎኛል። ዋናው የምንፈልገው ነገር ይቅርታ ስለሆነ ደስ ብሎኛል። እኔም ቪዲዮ ላይ ከነሱ እኩል ያለው ምን እንዳወራችሁ more ደግሞ ከዚህ በኋላ ጓደኛ ነው የምንሆነው ብዬ አስባለሁ። በደንብ ደግሞ እናወራበታለን። ይቅርታ ስላቋረጥኩ።
ችግር የለውም።
እና መቅድዬ ተነስተሽ ይቅርታ ጠይቂ። ታላቅ ወንድሜ አጥፍቻለሁ ወንድሜ ይቅር በለኝ ብለሽ እንግዲህ እንደ ታናሽ ይቅርታ ጠይቂ።
እሺ፣ በጣም ይቅርታ ወንድሜ፣ በጣም ይቅርታ።
አይገባም። ችግር የለውም። ያው እናንተንም አመሰግናለሁ።
አረ brother ችግር የለውም እንዴ፣ እግዚአብሔርን ምን አደረግን አባቴ። አይ አለመረዳዳት ነው።
ችግር የለውም አባቴ። እህቴን መሄጃ ስላላሳጣሻት አመሰግናለሁ። አንቺንም መሄጃ ስላላሳጣችኋት እህቴን።
አረ ግዴታችን ነው።
በጣም አመሰግናለሁ።
እንኳን ደስ ያለሽ መቅድዬ።
የምር በጣም ደስ ብሎኛል።
ደስ ይላል።
ግን እኔ ወይ ያለ መስማቴ
በጣም ነው ደስ ያለኝ። ስለዚህ አሁን ምን እናድርግ? ደስ ደስ
By the way ቤተሰቦቼ በዚህ አጋጣሚ በጣም ደስ ብሎኛል ታርቆ ስላየው። እኛ ያሰብነው ብዙ ነገር አለ። ያው መጀመሪያ ላይም እንደተናገርነው ብዙ የገመትናቸው እንትን ያለውም ነገር አለ፣ አላወቅንም። አሁን ታርቀዋል፣ ደስ ብሎናል። ጆዬ እንደዚህ እንትን ከምንል ለምን በሰፊው አንጋብዘውም ወንድማችንን እንደ ሀሳብ?
ደስ ይለኛል።
ይቅርታ አድርግልኝ፣ ያን ያክል አላውቅም ምናምን። ያው ግን አሁን በደንብ አወቅኩ። ያው ብዙ አስጨንቀኛል፣ ፈርቼ ሁሉ ነበር ምናምን መጠ የምትደባደብ ነበር የመሰለኝ እና በቃ የዚህን መካካሻ እንድትጋብዘኝ ይፈልጋሉ።
አንቺ ብቻ ነው?
ይጋብዘኝ። ያው አዎ፣ እሱ እንዲጋብዘኝ ይፈልጋሉ።
ስለ እህቴ በጣም ስትጨነቁ ስለነበረ በጣም ይቅርታ። የማይሆን ሀሳብ ውስጥ ነበር ያስገባኋችሁ። በጣም ይቅርታ። በዚሁ ጎን ላመሰግናችሁ እፈልጋለሁ። ከእህቴ ጎን የሁላ ሰው መቆሙ ምን ማለቱ በጣም ደስ ይላል እና እናንተንም በጣም ማመስገን እፈልጋለሁ። አንቺንም አመሰግናለሁ። ስላስፈራራሁሽ ምን ስላልኩሽ ይቅርታ። እንደዚህ
ስትጋበዝ። እሺ፣ የእውነት በጣም ደስ ብሎኛል ወንድሜ ዴቫ፣ በጣም ደስ ብሎኛል። ስለዚህ ቤተሰቦቻችን እናንተም ደስ እንዳላችሁ እርግጠኞች ነን። እኛ በጣም ነው ደስ ያለን፣ የእውነት ነው የምነግርህ። ከዚህ በኋላ የሳቅ ቪዲዮ ነው የምንሰራው። ገብታችኋል? ምክንያቱም እሱ ነበረ፣ እሱ ቤት ድረስ ነው የመጣው እኛን ይቅርታ ለመጠየቅ እህቱን ይዞ ለመሄድና ስለዚህ ዛሬ የደስታ ቀን ነው፣ ደስ የሚል ቀን ነው። እንኳን ደስ ያለሽ መቅድዬ፣ እንኳን ደስ ያለሽ። ስለዚህ አሁን ያመጣችዋን bag እንሰጣትና ይዛ ትሄዳለች።
ቤት አይደል ያለው፣ እኔ ቤት ነው።
Okay፣ አንቺ በዛው ስንወጣ ይዘነው እንሄዳለን። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ሰላም ሁኑልን።
ዝት ይበል፣ ይመቻችሁ።